የአእላፋት ዝማሬ መላው ኢትዮጵያን ሊያጥለቀልቃት ነው። እንዴት? አብረን እንየው። እንደምታውቁት አእላፋት ዝማሬ በገና ዋዜማ ማለትም ጌታችን መድኃኒታችን ኢየሱስ ክርስቶስ መወለዱን ምክንያት በማድረግ በልደቱ ዋዜማ በቦሌ መድኃኔዓለም በየዓመቱ እየተከበረ ይገኛል። ይሄ ነገርም በመላው ኢትዮጵያ በቅርብ ጊዜያት ውስጥ እንደሚጀመሩ ተስፋ እናደርጋለን። በቅድሚያ ግን ትኩረት ተሰጥቷቸው በኢትዮጵያ በአእላፋት ዝማሬ ሊከበሩ የሚገቡ ታላላቅ በዓላት እነማን ናቸው? አንደኛ፣ መስቀልን በጉራጌ። እንደምታውቁት የመስቀል በዓልን ብዙ ሰዎች በጉራጌ ለማክበር ወደዛ ይጓዛሉ። ጥቂት የማይባሉ ሰዎችም ይሄንን በዓል በመንፈሳዊ በዓል የሚያከብሩ ሲሆን ከዚህ በተቃራኒ ግን ጥቂት የማይባሉ በጣም በርካታ ሰዎች በዓሉን በመንፈሳዊ ጉዳይ ከማክበር ይልቅ በዘፈን፣ በጭፈራ፣ በመብላት፣ በመጠጣትና በተለያዩ ዓለማዊ ነገሮች ያሳልፉታል። ለምሳሌም ብዙ ሰዎችን መስቀል እንዴት ነበር ብላችሁ ብትጠይቁ ያበደ ነበረ፣ ተበላ፣ ተጠጣ፣ ተጨፈረ፣ ክትፎ፣ የጉራጌ ጭፈራው የሚሉና ይሄንን በመሰሉ ምክንያቶች እንዳከበሩና በዓሉም ደስ የሚል እንደነበረ ነው የሚናገሩት። አእላፋት ዝማሬ ግን በጉራጌ ምድር በመስቀል ቀን ቢከበር የዛ አካባቢ ነዋሪና በዓሉን ለማክበር ወደዛ የሚጎርፈው ሕዝብ በመንፈሳዊ በዓል ሊያከብረው ይችላል። አስቡት እስኪ በጉራጌ ምድር ላይ የመስቀልን በዓል በዝማሬ፣ በእልልታ፣ በጭብጨባና እግዚአብሔርን በጸሎት ሀገራችንን ሰላም እንዲያደርግልን በመጠየቅ ብናከብረው ምን ያክል ደስ እንደሚል። በተመሳሳይ ሁኔታም መስቀል በአዲስ አበባ መስቀል አደባባይ ሲከበር አብዛኛው ሰው ማለት በሚቻል ሁኔታ ከልቡ ሳይዘምር፣ ሳያጨበጭብ፣ እልል ሳይል በዓሉን እንደ መንፈሳዊ በዓል ፊል ሳያደርገው ያሳልፈዋል። በዓሉን በዝማሬና በተለያዩ መንፈሳዊ ጉዳዮች የሚያከብሩት ዘማሪያን፣ ማህበራትና ለቤተ ክርስቲያን ቅርብ የሆኑ ሰዎች እንጂ በዓሉ ላይ የታደሙት ሰዎች ይህንን ዕድል አግኝተው ደስ ብሏቸው ዘምረው ሲገቡ በብዛት አይታይም። ስለዚህ የመስቀል በዓል አንድም በጉራጌ አንድም በአዲስ አበባ መስቀል አደባባይ ላይ በአእላፋት ዝማሬ ቢከበር በጣም ደስ ይለናል። ሁለተኛ፣ ጥምቀትን በጎንደር። አስተውላችሁት ከሆነ ጥምቀትን በጎንደር በሚል ብዙ ሰዎች በ plane ተሳፍረው በመኪና ተጉዘው ገንዘባቸውን ጉልበታቸውንና ጊዜያቸውን ገድለው በዓሉን ግን በመንፈሳዊ ከማክበር ይልቅ ደስ በማይሉና በዓሉን በማይመጥኑ ዓለማዊ ነገሮች ያሳልፉታል። ለምሳሌ ኮንሰርት ይመስል በአንድ ቦታ ላይ ተሰብስበው በ speaker ሙዚቃ ከፍተው በጭፈራ፣ በመጠጥና በተለያዩ በዓሉን በማይመጥኑ ነገሮች ሲያከብሩ እናያለን። ነገር ግን በተቃራኒው የአእላፋት ዝማሬ ጥምቀትን በጎንደር ላይ ቢካሄድ ያ ሁሉ ሕዝብ የጎንደር ነዋሪ ከተለያዩ ስፍራዎች ወደዛ ቦታ የመጡ ሰዎች በአንድ ቦታ ላይ ተሰብስበው ታቦተ ሕጉን ወደ ጥምቀተ ባህሩ ከወሰዱት በኋላ አንድ ላይ ተሰብስበው በጸሎትና በዝማሬ ቢያሳልፉት እጅግ በጣም ደስ የሚል ነገር ነው። ጥምቀትን በጎንደር በአእላፋት ዝማሬ በሁለት መንገዶች ልናከብረው እንችላለን። የመጀመሪያው ታቦተ ሕጉ ከቤተ መቅደስ ወደ ጥምቀተ ባህሩ የሚሄድበት ቀን ምሽቱን በዝማሬ ማሳለፍ። ሁለተኛው ደግሞ ታቦተ ሕጉ ከጥምቀተ ባህሩ ወደ ቤተ መቅደሱ ሲገባ እዛም በአንድ ልብ በአንድ መንፈስ አንድ ቦታ ላይ ተሰብስበን በዝማሬ ብናከብረው እጅግ በጣም በሰውም ዘንድ በእግዚአብሔርም ዘንድ በመላእክትም ዘንድ በሁሉም ዘንድ ደስ ያሰኛል። ሶስተኛ፣ ዓመታዊው የቅዱስ ገብርኤል መታሰቢያ በዓል በቁልቢ ገብርኤል። እንደምታውቁት ታኅሳስ ገብርኤልንና ሐምሌ ገብርኤልን ብዙ ሰዎች በሐዋሳ እንዲሁም በቁልቢ ገብርኤል በመገኘት በዓሉን ያሳልፋሉ። በዚህ በዓል ላይም በቁልቢ ገብርኤል ብቻ ከ1 ሚሊዮን የሚበልጥ ሕዝብ ይገኙበታል ተብሎ ይገመታል። አሳዛኙ ነገር ግን አብዛኛው ሰው ወደ ቁልቢ የሚጓዘው የቅዱስ ገብርኤልን ዓመታዊ ክብረ በዓል መነሻ ያድርግ እንጂ ብዙዎቹ ወደ ሐረር እንዲሁም ወደ ድሬዳዋ በመሄድ ምሽቱን በመጠጥ፣ በጭፈራና በስካር ያሳልፉታል። ከሱ በተጨማሪ ደግሞ በዓሉን እዛው ቦታ ላይ ለማሳለፍ የሚሄዱ ሰዎች ከዝማሬ፣ ከእልልታ፣ ከጭብጨባ፣ ከመማማር ይልቅ በቦታው ላይ አላስፈላጊ ነገሮችን ልክ እንደ ወሬ፣ እንደ ጨዋታ፣ ከቤተ ክርስቲያኑም በጣም ራቅ ሳይል የተለያዩ መጠጦች የሚሸጡበት ትልቅ ገበያ ይዘጋጃል። በዛ ቦታ ላይም አብዛኛው ክርስቲያን ቁጭ ብሎ ሲጠጣና ሌሎች ወሬዎችን ሲያወራ ያሳልፋል። ነገር ግን አእላፋት ዝማሬ በዛ ቦታ ላይ ቢካሄድ ሁሉም ሰው በአንድ ልብ በአንድ መንፈስ አንድ ቦታ ላይ ተሰብስቦ ለእግዚአብሔር ምስጋና ማቅረብ ይችላል። ስለዚህም የቅዱስ ገብርኤልን ዓመታዊ ክብረ በዓል በቁልቢ ገብርኤልና በሐዋሳ ገብርኤል በአእላፋት ዝማሬ ብናከብረው እጅግ በጣም ደስ ያሰኛል። አራተኛ፣ ዳግመ ትንሣኤ። እንደሚታወቀው የትንሣኤ በዓልን በአእላፋት ዝማሬ ለማክበር ትንሽ ከበድ ይላል። ምክንያቱ ደግሞ ዋዜማው የክርስቶስ ስቅለት ነው። በዛ ላይም በጾምና በጸሎት የሚታሰብ ቀን ነው። ስለዚህ በዛ ቀን ላይ አእላፋት ዝማሬን ማካሄድ አይቻልም። ነገር ግን የትንሣኤ በዓልን በዳግመ ትንሣኤ ማክበር እንችላለን። ዳግመ ትንሣኤንም ልክ እንደ ገና በዓል በአእላፋት ዝማሬ ብናከብረው እጅግ በጣም ደስ የሚያሰኝ ነገር ነው። እነዚህን አራቱንና ሌሎችም ትኩረት የሚገባቸው የአደባባይ እንዲሁም ዓመታዊ ክብረ በዓሎችን በዝማሬ፣ በእልልታ፣ በጭብጨባና በጸሎት ብናሳልፋቸው በእግዚአብሔርም በመላእክትም በሰዎች ዘንድም እጅግ በጣም ደስ የሚያሰኝ ነገር ነውና ሁላችንም ይሄ ነገር እንዲሳካ የበኩላችንን እንድንወጣ ከወዲሁ ማሳሰብ እፈልጋለሁ። መንፈሳዊ በዓላት በመንፈሳዊ ሁኔታ መከበር አለባቸው። ይሄ መብታችን ሳይሆን ግዴታችን መሆን አለበት። በቅርብ ጊዜ አእላፋት ዝማሬ በመላው ኢትዮጵያ።